ነገር በጣም በብዙ ነገሮች ተበሳጭቻለሁ። በመጀመሪያ በወንድማችን በጣም በብዙ በሚያደርጋቸው ነገሮች በጣም ተበሳጭቻለሁ። በጣም ብዙ የሚያናድዱ ነገሮችን አድርጓል። እንደተበሳጨሁት ያክል ልክ ግን ሚዲያ ላይ አልናገርላችሁ እና ጥሩ አይደለም። ብቻ እኛ ያቀረብን፣ ወደኛ እቅፍ በጣም ያቀረብን ወንድማችን በክርስቶስ ፍቅር ስለምንወድ ነው። በክርስቶስ ፍቅር ስለምንወድ። ስግደትና ስለ ቅዱሳት ስዕላት የተወሰኑ ማጠቃለያዎችን ለማንሳት እሞክራለሁ። ሁልጊዜ የምናነሳቸው ሀሳቦች የተለያዩ ሰዎች በገቡ ቁጥር የሆነ በጣም ይለጠጥና ይንዛዛና ከዛ በኋላ ማጠቃለያዎችን ሳንሰጥ እንወጣለን እና ዛሬ ከበፊተኛው ሀሳብ ጀምሮ እስኪ የተወሰኑ ነገሮችን ለመመልከት እንሞክራለን። በተለይ ማርያም ሌሎች ልጆች አሏት ወይስ የሏትም የሚለውንም ሀሳብ ጭምር በመጀመሪያ የተወሰኑ ነገሮችን ነግራችሁና ከዛ ወደ ውይይቱ እንቀጥላለን። እሺ የኔ ተወዳጆች፣ ከዛ በመቀጠል ትላንት ማታ በጣም ደስ የሚል ነገር ተመልክቼ ነበረ። ያ ደግሞ የተመለከቱት ነገር ምንድን ነው? ያው ብዙዎቻችሁ ያያችሁ ይመስለኛል። በስርዓተ ቁርባን ተጋብተው የነበሩ ጥንዶች በሆነ ጉዳይ በመካከላቸው አለመግባባት ተነስቶ ያ አለመግባባት ደግሞ ወደ ሚዲያ ሰፍቶ ለመለያየት ፍርድ ቤትም ድረስ ተገኝተው ደግሞ ንብረት እስከ መከፋፈል ደረጃ ድረስ ደርሰው ነበረ። ግን እግዚአብሔር ይመስገን፣ እግዚአብሔር ፈቃዱ ስላልሆነ ሰዎችን አስነስቶ ትዳራቸው ሊድን ችሏል። እና ክርስቲያኖች ወንድሞች፣ እናንተም ለሌላው ጊዜ እባካችሁን በተለይ በቤት ውስጥ የሚፈጠሩ ችግሮችን ቶሎ ብሎ ወደ አደባባይ ለመውጣት መሞከር ጥሩ አይደለም። ብዙ ጊዜ አንዳንዴ አንዳንድ ነገሮችን በቤት መፍታትን የመሰለ ነገር የለም። ብዙ ነገር ማለት አልፈልግም ዛሬ በዛ ጉዳይ ላይ። ለማንኛውም ግን በተለይ ሚስቶቻችሁ የምታሙ ባሎች ጥሩ አይደለም። እንደዚህ አይነት ነገር እግዚአብሔር አይወድም። ሚስቶች፣ ባሎቻችሁን የምታሙ ሚስቶች፣ በቃ እንደዚህ አይነቱን ነገር እግዚአብሔር አምላክ አይወደውም እና እባካችሁም እንደዚህ አይነት ነገር አቁሙ። ባል የሚስቱን ገመና ሸፋኝ መሆን አለበት። ሚስትም የባሏን ገመና ሸፋኝ መሆን አለበት። ከተጋባችሁ በኋላ እሷ በሌለችበት ሄደህ ለእናትህ፣ ለዘመዶች፣ ለእህቶች፣ ለወንድሞች እሷ ማለት እንደዚህ እንደዚህ ነው፣ እንዲህ ወጥቶ በዚህ ወጥቶ ምናምን፣ guys፣ ኧረ በፍጹም መሆን የለበትም። ሲቀጥል ደግሞ ሚስትም ባሏን ማማት የለባትም። እንደዚህ ነገር በጣም ሊታረም ይገባል። ምናልባት ሰው እናንተ ጋር ካለ እንደዚህ አይነት ነገር ሊታረም ይገባል የኔ ተወዳጆች። Okay፣ እሺ፣ እንዴት አላችሁ? ሁላችሁንም ሰላም ብያለሁ። በባለፈው ስለ ድንግል ማርያም የሆነ ነገር ተነስቶ ነበረ። የሆነ ነገር ስለ ወንድማችን ተስፋ እንግዲህ የሆነ ነገር በል የምትሉ ሰዎች፣ እኔ ወንድማችን ማለት የምችለው ነገር በጣም በብዙ ነገሮች ተበሳጭቻለሁ። በመጀመሪያ በወንድማችን በጣም በብዙ በሚያደርጋቸው ነገሮች በጣም ተበሳጭቻለሁ። በጣም ብዙ የሚያናድዱ ነገሮችን አድርጓል። እንደተበሳጨሁት ያክል ልክ ግን ሚዲያ ላይ አልናገርም። ምናልባት እሱን ራሱን በአካል ሳገኘው ምን ያክል እንደተበሳጨው ለእሱ ለራሱ እነግረዋለሁ። ሚዲያ ላይ ግን just በጣም ጉዳዩ እንዳሳዘነኝ እንዲያውቅ እፈልጋለሁ። በመቀጠል ግን ማለት የምፈልገው ነገር ስሜታዊነት ለክርስትና ጸር ነው እና እባክህ ወንድማችን ስሜታዊ አትሁን። ስሜታዊነት ለክርስትና ጸር ነው። ስሜታዊ በሆናችሁ ቁጥር ለማልቀስም ቅርብ ትሆናላችሁ። ስሜታዊ በሆናችሁ ቁጥር ኦርቶዶክስ ለመሆን በአንድ ጊዜ ወዲያው ደግሞ ፕሮቴስታንት ለመሆን ቅርብ ትሆናላችሁ። ስሜታዊ በሆናችሁ ቁጥር ሁሉም ነገር እንደ ቶሎ ካላረኩት፣ ቶሎ ካልጀመርኩት ትላላችሁ እና ጥሩ አይደለም። ብቻ እኛ ያቀረብን፣ ወደኛ እቅፍ በጣም ያቀረብን ወንድማችን በክርስቶስ ፍቅር ስለምንወድ ነው። በክርስቶስ ፍቅር ስለምንወድ፣ እኛ ያገኘነውን ሕይወት አንተም እንድታገኝ ስለምንፈልግ ነው። ይህ እንዳለ ሆኖ ደግሞ በብዙ ነገሮች ያው ስህተት የሆኑ ነገሮችን ስንመለከት ነበረ። ሌሎች ሰዎች ሌላ ችግር ስላለባቸው፣ በነገራችን ላይ ሁሉም የሚተች ሰው ትክክል ነው ማለት አይደለም ተወዳጆች።
አሁን ወንድማችንን እኛ ስንተቸው ልክ እንደ ሌላ ዘላፊዎች እንዘልፈዋለን ማለት አይደለም። ሁሉም የሚተች ሰው ትክክለኛ ግሳጼን አይደለም የሚያቀርበው። አንዳንድ ጥላቻ ያለበት ሰው የጥላቻውን ያክል ይናገራል። ቂም ያለበት ሰው የቂሙን ያክል ይናገራል። እኛ የምንፈልገው ወንድማችን እንዲድንልን ነው። እሱ አልሆነም። ስሜታዊነትን እያየንበት ነው። እንዲህ አይነቱ ነገር ደግሞ ትንሽ ያበሳጫል። ባይሆን ጥሩ ነበር። አንዳንዴ ሁሉም ነገር ሚዲያ ላይ አይባልም። ከዚህ ቀደም ለእናንተም ስንላችሁ እንደነበረው ሁሉም ነገር ይሄ ለካህን የሚነገርና በሚዲያ የሚነገሩ ነገሮችን ለይተን ልናቅ ልንረዳ ይገባል እንጂ እንደ ስሜታችን የምንነዳ ከሆነ በጣም ከባድ ነው። አሁን ፈለገ አትናቴዎስ በጣም የሚገርማችሁ አንድ ነገር ለምሳሌ ልስጣችሁ። እኔና በጣም እንግዲህ አሁን እኔና ልደት እንግዲህ በጣም እንዋደዳለን አይደል? Social media ላይ በጣም ብዙ ጊዜ ታዩናላችሁ አይደለ? ትከታተሉናላችሁ። በጣም ብዙ ጊዜ ግን በብዙ ሀሳቦች ተጋጭተን እናውቃለን። በጣም ብዙ ጊዜ በጣም አንድም ቀን ግን እሱም ሆነ እኔ ልደት እንደዚህ ነው፣ ልደት በዚህ ወጥቶ፣ ልደት እንዲህ አድርጎ እንዴት እንዲህ ይላል፣ ስሜታዊ ሆነን ሚዲያ ላይ ወጥተን አንድም ቀን ተናግረን አናውቅም። ይህንን ነገር እንድንማር ያደረገን ደግሞ ያው ያደግንበት ማህበረሰብና ቅድስት ቤተክርስቲያናችን ናት። እና አንዳንዴ ስሜታዊነት ለክርስትና ጸር ነው። አያችሁ፣ እኔና እሱ በስሜታዊነት ብንነዳ ኖሮ ብዙ ሰዎች ግራ ይጋቡ ነበር በምናደርጋቸው ነገሮች። አያችሁ፣ በዛው ልክ ወንድማችን ያው ብዙ የሚያበሳጩ ነገሮች ምንድን ነው መሰላችሁ? Social media ላይ ባሉ ሰዎች ላይ አንዳንድ ጊዜ መፍረድም ጥሩ አይደለም። ለምን ካልን ማንም ሰው የምታውቁትም ማታውቁትም ሰው መጥቶ ይዘልፋችኋል፣ ይሰድባችኋል። ያ ነገር ሊያስከፋ ይችላል። አንዳንድ ጊዜ ግን ነገር የሚታለፍበት መንገድ በብልሃት ማለፍ ጥሩ ነው እና ወንድማችን እንዲህ ባይሆን ደስ ይለን ነበረ። እኛ የምንፈልገው ቤተክርስቲያንን አውቃት፣ ቤተክርስቲያንን ተረድተሃት የዚህ ቅድስት ቤተክርስቲያን ልጅ እንድትሆን እንፈልጋለን። ለምን ከተባለ የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ በደሙ የመሰረታት ይህች ቤተክርስቲያን እናታችን ናት። እናታችን ናት። ከአብራከ መንፈስ ቅዱስ በ40ና በ80 ቀናችን ጸንሳ ወልዳናለች። እናት ልጆቿን ከወለደች በኋላ ልጆቿ አባታቸውን እንዲመስሉላት እንደምትፈልግ ሁሉ እናታችን ቅድስት ቤተክርስቲያን ክርስቶስን እንድንመስልላት አድርጋ ነው ሁላችን ያሳደገችን። እና ፕሮቴስታንት ወንድሞቻችን አንድ የምናውቀው ነገር ደግሞ ምንድን ነው? ልባችሁ እውነተኛውን ጌታ ኢየሱስ ክርስቶስን እንደሚሻ እናምናለን። እንደምታውቁት ወንድማችንም የፕሮቴስታንት እምነት ተከታይ ነው። ልቡ እውነተኛውን ጌታ ክርስቶስ ኢየሱስን እንደሚሻ እናምናለን። የእኛ ትልቁ ፍላጎት ደግሞ ልቡ የሚሻውን ያንን ጌታ፣ እውነተኛውን ጌታ ኢየሱስ ክርስቶስን በቃ ማገናኘት ነው። እርሱን እንዲያውቅ ማድረግ ነው። በእርሱ እንዲያምን ማድረግ ነው። የእኛ ፍላጎት ያ ነው። እና ትንሽ አንዳንድ ነገሮችን ሁሉ ነገር ሚዲያ ላይ የተሰማውን ነገር በአጠቃላይ ሚዲያ ላይ ሁሉ የተለያየ አይነት character ይዞ ሚዲያ ላይ መገኘት በራሱ በጣም ከባድ ነው። ብቻ ማለት የምፈልገው ነገር በዛ ጉዳይ ላይ ስሜታዊነት ለክርስትና ጸር ነው። ስሜታዊ አትሁኑ። Anyways፣ ዛሬ ለመጨረሻ ጊዜ በቅዱሳት ስዕላትና በስግደት ዙሪያ እንወያያለን። ከፕሮቴስታንት ወንድሞቻችን ጋር ከተወያየን በኋላ መጨረሻ ላይ በእነዚህ በሀሳቦች ዙሪያ፣ በቅዱሳት ስዕላትና በስግደት ዙሪያ ማጠቃለያዎችን እንሰጣለን። ከዛ በፊት ስለ እመቤታችን ስለ ቅድስት ድንግል ማርያም አንድ ነገር ተነስቶ ነበር። የምታስታውሱ ከሆነ ድንግል ማርያም ልጆች አሏት ወይ? ከክርስቶስ ኢየሱስ ውጪ ሌሎች የወለደቻቸው፣ በስጋ የወለደቻቸው ልጆች አሏት ወይ የሚል ሀሳብ ተነስቶ በጣም ረዥም ጊዜ በተለያየ ቦታ በተለያየ live ላይ ውይይት ሲደረግበት ነበረ። እና አሁን ዛሬ ማሳያችሁ አንዳንድ መረጃዎች በጣም ወሳኝ መረጃዎች ስለሆኑ እንድታዩቸው ያክል ነው። እነዛን መረጃዎች ካየን በኋላ ወደ ውይይታችን እንገባለን። ክርስቲያኖች ወንድሞች፣ ባጭሩ ድንግል ማርያም ከክርስቶስ ኢየሱስ በቀር የወለደችው ልጅ የላትም። በቃ ድንግል ማርያም የወለደችው ክርስቶስ ኢየሱስን ብቻ ነው። አምላክን ለመውለድ የተገባች ብቸኛዋም እናት ደግሞ እሷ ነች። በቃ አለቀ። እስኪ ስለ እመቤታችን የተወሰኑ ነገሮችን ተናግረን እንጀምር። እንደው መጽሐፍ ቅዱስ ከሚለው ነገር እስኪ እንነሳ። መጽሐፍ ቅዱስን ገልጠን ስንመለከት ክርስቲያኖች ወንድሞች፣ በተለይ በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ስትመለከቱት ሐዋርያው ቅዱስ ሉቃስ ስለ ካህኑ ዘካርያስና ስለ ቅድስት ኤልሳቤጥ እየተናገረ ይጀምራል። በእግዚአብሔር ፊት ሞገስን ያገኙ እያለ እንደው መጽሐፍ ቅዱሱን አብረን እያነበብን ብናየው ደስ ይለኛል። በጣም ይገርመኛል። ይህን ክፍል ሁላችሁም በደንብ አስተውላችሁ አንብቡት።
ቅዱስ ሉቃስ ስለ ካህኑ ዘካርያስና ስለ ቅድስት ኤልሳቤጥ እየተናገረ የጀመረበት ራሱን የቻለ ምክንያት አለው። ለምን የሚለውን እንመለስበታለን። እሺ፣ ምዕራፍ 1 ከቁጥር 1 እንደዚህ ይላል። የከበርክ ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያዩትና ከቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራ ልጽፍልህ መልካም ሆኖ ታየኝ። Okay። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። እንግዲህ ቢረዝምም ይርዘም ምንም ማድረግ አልችልም። በደንብ እንድትረዱ ስለምፈልግ ሀሳቡን በደንብ አስፍቼ ነው የምነግራችሁ። እሺ፣ ዘካርያስ የሚባል አንድ ካህን ነበረ ብሎ ይጀምራል። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ፣ okay፣ ያለ ነቀፋ እየሄዱ በእግዚአብሔር ፊት ምኖች ነበሩ ይላል፣ ጻድቃን ነበሩ። ጻድቃን ነበሩ። ካህኑ ዘካርያስና ቅድስት ኤልሳቤጥ በእግዚአብሔር ፊት ጻድቃን ነበሩ ይላል። Okay። ኤልሳቤጥ መካን ነበረችና ልጅ አልነበራቸው። ሁለቱም በእድሜያቸው አርጅተው ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝብ ሁሉ በውጭ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ። የእግዚአብሔር መልአክ ልክ በተመለከተ ጊዜ ዘካርያስ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና ምን አትበል፣ አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ አለው። By the way ክርስቲያኖች፣ ዮሐንስ ማለት ትርጉሙ ሐሴት፣ ፍስሐ፣ ደስታ ማለት ነው። እና ካህኑ ዘካርያስ በእርጅና ወራት በቤቱ ደስታን ይመላልና፣ okay፣ ለዘመናት ትልቅ የልባቸው ቋጠሮ ነበረ። በቤታቸው ትልቅ ጎዶሎ ነበር። ያ ደግሞ ምንድነው? በዘር አለመባረክ፣ ልጅ አለመኖር ነው። እና ይህንን ሲያበስረው ገብርኤል እንዲህ አለው፣ ስሙንም ማን ትለዋለህ አለው፣ ዮሐንስ ትለዋለህ ብሎ ለካህኑ ዘካርያስ አበሰረው። ከዛስ እንደዚህ ይላል ቁጥር 13፣ መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃል፣ አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናልና በመወለዱ ብዙዎች ደስ ይላቸዋል ምናምን ይላል። ከዛ በኋላ ካህኑ ዘካርያስ ይሄ እንዴት ይሆናል ብሎ ጥያቄን ያቀርባል። እኔ አረጋዊ ሆኜ ሳለሁ ባለቤቴ ቅድስት ኤልሳቤጥም ደግሞ የመውለጇ ጊዜ አልፎ ሳለ እንዴት ልጅ ልንወልድ እንችላለን ብሎ ካህኑ ዘካርያስ ጥያቄን ያነሳል። በዚህን ጊዜ መልአኩ ገብርኤል በዘካርያስ ላይ እንደተቆጣ የእግዚአብሔር ቃል ይናገራል። ምን ብሎ ተቆጣ? እኔ በእግዚአብሔር ፊት የምቆም መልአክ ሆኜ ሳለ ነገሬን አላመንክምና እስከዛው ድረስ ዲዳ ሆነህ ትኖራለህ አለው። እንግዲህ ክርስቲያኖች፣ ዮሐንስ እስከሚወለድበት ዕለት ድረስ ካህኑ ዘካርያስ ዲዳ ሆኖ ኖረ። ከ6 ወር በኋላ ይላል እዚሁ መጽሐፍ ቅዱስ ክፍል ላይ የሉቃስ ወንጌል ምዕራፍ 1፣ ከ6 ወር በኋላ የእግዚአብሔር መልአክ እንደገና ከአንዲት ሀገር ናዝሬት ገሊላ ከምትባል ለአንዲት ድንግል ሴት ብስራትን ያበስር ዘንድ እንደተላከ ይናገራል። በጣም ደስ በሚል ቃል የዛች የድንግል ስሟ ደግሞ ማን ነበር ይላል? ማርያም ነበር። ይሄንን ፕሮቴስታንት የሆናችሁ እህቶች ወንድሞች፣ በጌታ ፍቅር አሁን የምንናገረው ንግግር ከመጽሐፍ ቅዱስ ውጭ ከሆነ እባካችሁ ነገሮችን በደንብ አጤናችሁ ተመልከታችሁ እንድትታዘቡ በልዑል እግዚአብሔር ስም እንጠይቃለን። አንዳንድ ጊዜ ስለ እሷ በጣም ብዙ የሚነገሩ ነገሮች ስህተት ስለሆኑ ማለት ነው። አሁን መጨረሻ ላይ እንደርስበታለን። እውነት እመቤታችን ቅድስት ድንግል ማርያም እውነት ከክርስቶስ ኢየሱስ ውጭ ልጆች አሏት የሚለው። እሺ፣ ሰው መልአኩ ገብርኤል ከአንዲት ድንግል ሴት ከአንዲት ድንግል ዘንድ ተላከ። የዛች የድንግል ደግሞ ስሟ ማርያም ነበር ይላል በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ነቢዩ ኢሳይያስ በትንቢት ቃል እንደተናገረ እነሆ ጌታ ራሱ ምልክት ይሰጣችኋል። ይሲ እነሆ ጌታ ራሱ ምልክት ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ በነቢዩ ቃል እንደተናገረ መልአኩ ያ ትንቢት ይፈጸም ዘንድ ወደዛች ድንግል ሴት ተላከ። የዛች የድንግል ሴት ደግሞ ስሟ ማርያም ነበር ይላል። እናም በፊቷ ቆሞ ሰላምታን ሰጣት። በግዕዝ ተሳለማት ማለት ነው። መሳለም በነገራችን ላይ አንዳንድ ጊዜ ቤተክርስቲያን ስንገባ እንሳለማለን ክርስቲያኖች፣ ወደ ተቀደሰ ስፍራ ዞረን እንሳለማለን፣ ለቅዱሳን እንሳለማለን አይደል? እመቤታችን ቅድስት ድንግል ማርያም ሆይ ሰላምታ ላንቺ ይገባሻል እያለን እንሳለማለን። መሳለምን የተማርነው እኛ በነገራችን ላይ ከቅዱስ ገብርኤል ነው። ክርስቲያኖች፣ መሳለም ማለት ሌላ አዲስ ነገር አይደለም። አንዳንዴ አንዳንድ ፕሮቴስታንት እህት ወንድሞቻችን በየዋህነት እናንተን ክርስቲያኖች ቤተክርስቲያን የምትሳለሙትን ከየት አመጣችሁ? መሳለምን ከየት ማን ሲሳለም አያችሁ ይሉናል። ሐዋርያ ሲሳለሙ አያችሁ ይላሉ። Guys፣ እኛ ከመልአኩ ከገብርኤል ከሱ አብነትን እሱን አብነትን አድርገን ነው የምንሳለመው። እመቤታችን ቅድስት ድንግል ማርያምን ተሳለማት። Okay፣ ተሳለማት ምን ማለት ነው? በአማርኛው ሰላምታን ሰጣት፣ የግዕዝ ቃል ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። Okay፣ ጸጋን የተመላሽ ሆይ ደስ ይበልሽ አላት። እንዲህ ያለን ሰላምታ okay ተሳለማት፣ በሰላምታ ተሳለማት መልአኩ ቅዱስ ገብርኤል። እንደውም ክፍሉን ስታነቡት ሰላምታ እንደሆነ ይናገራል። እመቤታችን ቅድስት ድንግል ማርያም በልቧ እንዴት ያለ ሰላምታ ነው ትል ነበር ይላል። እንደምን ያለ ሰላምታ ነው ትል ነበረ። በነገራችን ላይ ባጭሩ ያቀረበው ንግግር በአጠቃላይ ምስጋና ነው። ጸጋን የተመላሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው እያለ ቃሉን ከመልአኩ ገብርኤል ሲናገር እንስማው እንጂ የቃሉ ባለቤት አምላካችን እግዚአብሔር ነው። So እመቤታችን ቅድስት ድንግል ማርያም በሀሳቧ ይህ እንደምን ያለ ሰላምታ ነው ትል ነበር ይላል። ከዛስ ከሶስቱ ቅዱስ አንዱን ቅዱስ ትወልጃለሽ። አሁን እንዲህ ሲነገር ለአንዳንድ ሰዎች እንደ ተረት ተረት ነው የሚያዳምጡት። ክርስቲያኖች ይሄ በጣም ከአይምሮ በላይ የሆነ ነገር ነው፣ ከአይምሮ በላይ። ምክንያቱም አንዲት ድንግል ሴት እንደምን በድንግልና ጸንሳ እንደምን በድንግልና ትወልዳለች? በሰው አይምሮ ዘንድ ስታስቡት በጣም ከባድ ነው። እና መልአኩ ገብርኤል እንዲህ ብሎ አበሰራት፣ ከሶስቱ ቅዱስ አንዱን ቅዱስ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። የዚህን ጊዜ ቁጥር 32 ጀምሮ ስትመለከቱ እመቤታችን ቅድስት ድንግል ማርያም አንድ ጥያቄን ጠየቀች። ክርስቲያኖች፣ እኔ ወንድ ስለማላቅ፣ comment ኡን ክፈቱላቸው please፣ ሁላችሁም እስኪ comment section ላይ ወንድ ስለማላቅ እያላችሁ ጻፉ። እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤልን ወንድ ስለማላቅ ይሄ እንዴት ይሆናል ብላ ነበር የጠየቀችው። ወንድ ስለማላቅ፣ በደንብ አስተውሉ። ወንድ ሳላቅ አይደለም ያለችው፣ ወንድ ስለማላቅ። ወንድ ሳላቅ ከሆነ ምን ማለት ነው? እስካሁን በትዳር ሕይወት አልኖርኩም፣ ስለዚህ ሳላገባ እንዴት ወልዳለሁ ነው። ክርስቲያኖች፣ ወንድ ስለማላቅ ግን እስከ ፍጻሜ ማለት ነው። ወንድ ስለማላቅና ወንድ ሳላቅ ይለያያሉ። እመቤታችን ቅድስት ድንግል ማርያም ወንድ ስለማላቅ፣ የእሷ ፍላጎቷ ለዘላለም ድንግል ሆኖ መኖር ነው እና ወንድ ስለማላቅ ይሄ እንዴት ይሆናል አለች። መልአኩ ቅዱስ ገብርኤል ወደ ሌላ ሰው ተልኮ ቢሆን ኖሮ ክርስቲያኖች without any reason በዘካርያስ ላይ እንደተቆጣ ይቆጣ ነበረ። ግን እመቤታችን ቅድስት ድንግል ማርያም ይህንን ጥያቄ ስታነሳ አልተቆጣም። ለምንድን? ፕሮቴስታንት እህት ወንድሞች ለምን ብላችሁ ጠይቃችሁ ታውቃላችሁ? ለምንድን? ሐዋርያው ቅዱስ ሉቃስ ወንጌሉን ሲጀምር ስለ ካህኑ ዘካርያስና ስለ ቅድስት ኤልሳቤት ይናገራል። በእግዚአብሔር ፊት ደግሞ ምኖች ነበሩ ይላል። ካህኑ ዘካርያስና ቅድስት ኤልሳቤት ጻድቃን ነበሩ ይላል። በእግዚአብሔር ፊት ሁለቱም ጻድቃን ነበሩ ይላል። በእግዚአብሔር ፊት ጻድቅ በሆነው ዘካርያስ ላይ መልአኩ ገብርኤል ተቆጣ። ለምን? እኔ አረጋዊ ነኝ፣ ባለቤቴ ደግሞ ኤልሳቤጥም የመውለጇ ጊዜ አልፏል። ስለዚህ ይሄ እንዴት ይሆናል ብሎ በጠየቀው ጊዜ መልአኩ ገብርኤል እኔ በእግዚአብሔር ፊት የምቆም መልአክ ሆኜ ሳለ ነገሬን አላመንክምና እስከዛው ድረስ ዲዳ ሆነህ ትኖራለህ ብሎ ተቆጣው። So እመቤታችን ቅድስት ድንግል ማርያም ጋር ደግሞ ስንመጣ እመቤታችን ቅድስት ድንግል ማርያምን አበሰራት። ጸጋን የተመላሽ ደስ ይበልሽ አላት። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ አላት። እናም ከሶስቱ ቅዱስ አንዱን ቅዱስ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ባላት ጊዜ እመቤታችን ቅድስት ድንግል ማርያም አንድ ጥያቄን አቀረበች። እኔ ወንድ ስለማላቅ ነው ያለችው። ክርስቲያኖች፣ ይሄ በጣም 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 ልታስተውሉት ይገባል። ወንድ ስለማላቅ ይሄ እንዴት ይሆናል? እና ሰው ለምንድን ነው እመቤታችን ይህን ጥያቄ ባቀረበች ጊዜ መልአኩ ለምን አልተቆጣም? በአጭሩ ምክንያቱም እርሷ በክብር ስለምትበልጠው። ምን ማለት ነው? በአጭር አገላለጽ ድንግል ማርያም ከፈጣሪ በታች ከፍጡራን ደግሞ በላይ ስለሆነች። ይህንን ኦርቶዶክሳውያን በምክር ቤት ተሰብስበው አጨብጭበው ያጸደቁት ነገር አይደለም። የቤተ ክርስቲያናችን ሊቅ ቅዱስ ኤፍሬም ምን ይላል መሰላችሁ? ዕበያ ለድንግል ኢይትከሃል ለተነግሮ። እሺ፣ ሲተረጎም ምንድን ነው መሰላችሁ የሚለው? የእመቤታችን የቅድስት ድንግል ማርያምን ክብር እንደው ለመናገር እጅግ በጣም እጅግ በጣም ይከብዳል። ለምን ሲባል እያጋነነ በጣም እንትን እያለ ምናምን አይደለም ተወዳጆች። ምክንያቱም እንደዚህ ይላል፣ የሐሙስ ውዳሴ ማርያም ላይ ምን ይላል መሰላችሁ? ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። ይህች ከኪሩቤል ትበልጣለች፣ ከሱራፌልም ደግሞ ትበልጣለች። ምክንያቱም ከሶስቱ ቅዱስ ለአንዱ ቅዱስ ምን ሆናለችና ይላል፣ ማደሪያ ሆናለችና። በዚህ አጋጣሚ አንድ ነገር ልንገራችሁ ክርስቲያኖች። በነገራችን ላይ ሁላችንም በንስሐ ሕይወት ተመላልሰን በመንፈሳዊ በተጋድሎ ሕይወት ሁላችንም እንደ ቅዱስ ጴጥሮስ መሆን እንችላለን። ክርስቲያኖች ይህን ታውቃላችሁ። ሁላችንም እንደ ቅዱስ ጴጥሮስ መሆን እንችላለን። እንደ ቅዱስ ጳውሎስ መሆን እንችላለን። ስለ ክርስቶስ ኢየሱስ ወንጌል ቆዳው እንደተገፈፈው እንደ ቅዱስ ቶማስ መሆን እንችላለን። ክርስቲያኖች ሁላችንም እንደ ቅዱሳኑ፣ እንደ ጻድቃኑ፣ እንደ ነቢያቱ መሆን እንችላለን። እንደ ኤልያስ፣ እንደ ኤልሳ ማንም ሰው መሆን ይችላል። ምን ማለት ነው? በንስሐ ሕይወት ተመላልሶ እነሱ የተጋደሉትን የመንፈሳዊ ተጋድሎን ሕይወት ገንዘብ በማድረግ ማለት ነው። ሁላችንም መሆን እንችላለን። ዓለም በአጠቃላይ ቢጨፈለቅ ግን ማንም ድንግል ማርያምን ሊሆን አይችልም። ለምን ከተባለ ምክንያቱም እርሷ አምላክን ለመውለድ የተገባች ስለሆነ፣ አጭርና ግልጽ። ማንም ዓለም ላይ ያለ ሕዝብ አጠቃላይ ቢጨፈለቅ ማንም ድንግል ማርያምን ሊሆን አይችልም። ለምን? ምክንያቱም ከሶስቱ ቅዱስ አንዱ ቅዱስ በማኅፀኗ ያደረባት አምላክን ለመውለድ የተገባች ብቸኛዋ ፍጥረት ድንግል ማርያም ነች። ክርስቲያኖች፣ አለቀ። ቅድም እንዳልኳችሁ ግን ሁላችንም የቅድስናን ሕይወት ገንዘብ በማድረግ እንደ አቡነ ገብረ መንፈስ ቅዱስ፣ እንደነ አቡነ ተክለ ሃይማኖት፣ እንደነ ቅድስት አርሴማ፣ እንደነ ቅዱስ ጴጥሮስ፣ እንደነ ቅዱስ ጳውሎስ፣ እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ፣ እንደነ ኤልያስ፣ እንደነ ሙሴ፣ እንደነ ኤልሳ፣ እንደነ ኢሳይያስ፣ ሰማያዊ ምስጢርን እንዳየው እንደ ቅዱስ ዮሐንስ ወንጌላዊ መሆን እንችላለን። ስለ ክርስቶስ ኢየሱስ ብዙ ሕማም እንደተቀበለው እንደ ቅዱስ ጊዮርጊስ መሆን እንችላለን። ነገር ግን ማንም ሰው ማንም ሰው ድንግል ማርያም ሊሆን አይችልም። ለምን ከተባለ አምላክን ለመውለድ የተገባች ብቸኛዋ ፍጥረት እሷ ስለሆነች። እና እመቤታችን ቅድስት ድንግል ማርያም ወንድ ስለማላቅ ብላ መልአኩ ቅዱስ ገብርኤልን በጠየቀችው ጊዜ መልአኩ ምን ብሎ ነው የመለሰላት? ቃሏን በቃል ነው ያሸነፈው። ክርስቲያኖች፣ በፊቱ አልተቆጣም። በውኑ ለእግዚአብሔር የሚሳነው ነገር አለን አላት። ሰው በዚህ ቅጽበት እመቤታችን ቅድስት ድንግል ማርያም ምን አለች? ለአምላኬ ለእግዚአብሔር የሚሳነው ነገር የለም። እናቱ ትሆኛለሽ ተብላ እናት እንደምትሆን እያወቀች እኔ ለእግዚአብሔር ምን ሆነኛለች? ክርስቲያኖች፣ ባሪያው ነኝ፣ ባሪያው ነኝ፣ እንደ ቃልህ ይደረግልኝ አለች። እዚህ ላይ አንድ ነገር ብቻ ላንሳ፣ እንደ ፕሮቴስታንት እህት ወንድሞችም እንድታስተውሉ። የድንግል ማርያም ፈቃዷ ምንድን ነበር ስንል ከቁጥር 32 ጀምሮ ስትመለከቱ ወንድ ስለማላቅ ነው ያለችው። ማለት እስከ ፍጻሜ ድረስ ድንግል ሆኖ የመኖር ፍላጎት ነው ያላት። የእግዚአብሔር ደግሞ ፈቃዱ ምንድን ነበረ? ከእርሷ መወለድ ነው። እግዚአብሔር ጥበቡ ኃያል ነውና የእርሱንም ፈቃድ የእሷንም ፈቃድ ፈጸመ። እርሱ ከእርሷ ማኅተመ ድንግልናዋን ሳይሽር ተጸነሰ፣ ድንግል እንደሆነች ተወለደ። እርሷም ለዘላለም ድንግል ሆና ኖረች። ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ልክ በእኛ ቤተክርስቲያን አስተምሮ እንዳለው ማለት ነው። So አምላካችን እግዚአብሔር የእርሱንም ፈቃድ የእርሷንም ፈቃድ ነው የፈጸመው። እና ይህን ያክል ክብር ያላትን እናት ወደ ሌላ አሁን የመጽሐፍ ቅዱስ ማስረጃዎች ከመሄዴ በፊት ክርስቲያኖች በደንብ አስተውሉ። ከእንደገና የስጋ ሕይወት አማራት ማለት ትንሽ አይከብድም? ፕሮቴስታንት ወንድሞቼ፣ ትዝብቱን ለእናንተ ልተው። ማለት እነ ጳውሎስ የቀድሞ ሕይወታቸውን ትተዋል። ጳውሎስ በቀድሞ ሕይወቱ ታስታውሱ ከነበረ እስጢፋኖስን በድንጋይ ያስወገረ ሰው ነው። ስለ ክርስቶስ ኢየሱስ ስም በመጀመሪያ ሰማዕትነትን የተቀበለ እስጢፋኖስን በድንጋይ ካስወገሩ ሰዎች ውስጥ አንዱ ጳውሎስ ነው። ጳውሎስ የቀድሞ ሕይወቱን በአጠቃላይ ተወው። ክርስቲያኖች፣ ኢየሱስ አንድ ጊዜ ልቡን ነክቶት ነው። ቅዱሳን ክርስቶስ ኢየሱስ ልባቸውን አንድ ጊዜ ነክቶት የቀድሞ ሕይወታቸውን እንኳን ይረሱታል። ማለት ዓለምን ሁሉ ነው የሚረሱት ስለ ክርስቶስ። ለዚህ እኮ ነው ቅዱስ ኤፍሬም አሁንም የቤተክርስቲያናችን ሊቅ ምን ይላል መሰላችሁ? ሰማዕታት በእውነት የዚችን ዓለም ጣዕም ናቁ። የናቁት በማን ነው? በክርስቶስ። የዚችን ዓለም ጣዕም ናቁ፣ ደማቸውን ስለ ክርስቶስ አፈሰሱ፣ ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ ይላል። መራራ ሞትን የታገሱት፣ ደማቸውን ያፈሰሱት ሰማዕታት ዓለምን ሁሉ የናቁት ኢየሱስ የሚል ስም ልባቸውን ነክቷቸው ነው። ድንግል ማርያም ክርስቶስ፣ በደንብ አስተውሉ። በተለይ ፕሮቴስታንት ወንድሞች፣ በማህፀኗ ነው ያደረው። በማህፀኗ ሰማያዊ ስርዓት ነው በማህፀኗ የተከናወነው። በአስትሮኖሚ ዘርፍ፣ አሁን ላይ ባለንበት የአስትሮኖሚ ዘርፍ ምድር ካለችበት ምህዋር ትንሽ ብትዛነፍ በፀሐይ ግለት ቀልጣ ትጠፋለች ብለው አስትሮኖሚ ዘርፍ ላይ ያሉ ሰዎች ይነግሩናል። በፀሐይ ግለት ቀልጣ ትጠፋለች። ክርስቲያኖች፣ ድንግል ማርያም በማህፀኗ የተሸከመችው ኢየሱስን ነው። Which means ለፀሐይ ብርሃን የሆናትን ፀሐይ፣ የመለኮቱ እሳትነት ፀሐይን አቅልጦ ሊያጠፋ የሚችልን መለኮት ነው በማህፀኗ የያዘችው። ክርስቶስ ኢየሱስን ማለት መለኮትን ያክል ጌታ በማህፀኗ የተሸከመች እናት ከእንደገና ስጋዊ ፍትወት አማራት ማለት አይከብድም? እርግጥ መጽሐፍ ቅዱስ ትክክል፣ ጋብቻ ክቡር ነው፣ ለመኝታውም ደግሞ እርኩሰት የለውም ይላል። ትክክል። ጋብቻ እርኩስ ነው እያለን አይደለም። እኛ በነገራችን ላይ እኛ በክርስቶስ ኢየሱስ የምናምን ክርስቲያኖች ጋብቻ እርኩስ ነው፣ ድንግል ማርያም አታገባ እያለን አይደለም። ነገር ግን ሐዋርያት፣ ቅዱሳን፣ ጻድቃን፣ ነቢያት እግዚአብሔር ልባቸውን ነክቷቸው ዓለምን ሁሉ ከረሱ ድንግል ማርያም ክርስቶስን ወልዳ እንዴት ስጋዊ ሕይወት ከእንደገና አማራት ይባላል? ይሄ ለእናንተ ትዝብት።